ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንዴት አላችሁ? የፋዝሌት ልጆች በዛሬው ክፍል ወደ ፕሮግራሜ ከመግባቴ በፊት ግን ፕሮግራሜን like፣ share እና comment ያድርጉ። እንዲሁም ቻናላችን አዲስ ከሆኑ ደግሞ subscribe የሚለውን እስከነደውሏ ምልክት በመንካት ቤተሰብ ይሁኑ። የፋዝሌት ልጆች አሁን ይጀምራል። አቶ ጎጋን ወደ አቶ ሲናን ይመጣል። ከዚያም እባክህ game ኡን አቁመውና እናውራ። እያዳመጥኩ ነው። አሁን ምን እናድርግ? ምን እንደተፈጠረ እናውራ ወይም ስለ አየር ንብረቱ? ብቻ ምንም ይሁን ምንም አንተን ደስተኛ ስለሚያደርግ ነገር። አንተም ስለ እሱ ተመሳሳይ ነገር ልታወራ ነው? ከዚህ ዝምታ ምን ብጠብቅ ይሻላል? ሲናን፣ ስለ እኔ አይደለም ስለ ወንድሞቼ ነው። ምንም ቢሆን ምንም ወንድሞቼ ናችሁ። አይ እሱማ ወንድም አይደለም። ሲናን፣ ህመምህ ይገባኛል። እናም ለአንተ ብዬ ነው እዚህ ያለሁት። አይ አይደለም፣ ለእሱ ብለህ ነው። ሲናን፣ አይ ወንድሜ፣ አንተ ሁልጊዜም ቢሆን በሱ ጥላ ውስጥ አልነበርክም እንዴ? በዛ ወርቅ ልጅ ጥላ ውስጥ ነበርክ ሁልጊዜም ቢሆን። ተጫውቶብኛል እኮ። እና አንተ ደግሞ መጥተህ ወንድሜ ያዕቆብ ብለን እንዘምር ትላለህ። ሲናን፣ ከአንተ ጋር ነኝ። ንዴትንም ጉዳትንም እረዳለሁ። ለዛ ነው እዚህ ያለሁት። ወንድሜ፣ ከእኔ ጋርም ሆንክ ከእሱ ጋር የታወቀ ነገር ነው። ሁሉም የጌሜን ቤተሰብ ወገኑን ይመርጣል፣ ወይ ከኔ ጎን ወይም ከሱ ጎን። በቃ ይሄ ነው፣ አለቀ። ሁላችሁም ወንድሞቼ ናችሁ። እኔ ቤተሰቤን ነው የምመርጠው። ወይዘሮ ያስሚን አቶ ጎጋን መታጠቢያ ቤት ውስጥ ገብታ ጥርስ ቡርሹን ይዛ እየወጣች ባለችበት ሰዓት አቶ ጎጋን ይመጣል። ወይዘሮ ያስሚን፣ መታጠቢያ ቤት ውስጥ ምን እየሰራሽ ነው? እያጸዳሁኝ ነበር። እናም የድሮ መታጠቢያ ቤቴ ውስጥ እቃዎች ነበሩኝ፣ እነሱን ለመውሰድ ነው። አሁን አግኝቼዋለሁ። አቶ መርት ደግሞ ቤት ውስጥ ገብቶ የቤቱን ውስጥ እያየና እየተደመመ ደረጃ እየወጣ ነው። ወይዘሮ ፋዝሌት ደግሞ ከታች ስትመጣ አቶ መርትን ታየዋለች። እዚህ ቤት ውስጥ ምን እያደረክ ነው? ውጣ ከዚህ! እንዴት አደርሽ ወይዘሮ ፋዝሌት? ከዚህ ውጣ አልኩህ እኮ፣ ከዚህ ውጣ። አንቺን ለማየት ነው የመጣሁት። ምን ልታደርግ ነው ደግሞ ከኔ ጋር? አሁን ውጣ ብያለሁ። አልነገርኩሽማ፣ እንደማስበው የማውቅሽ ይመስለኛል። ምን ማለት ነው ደግሞ ይሄ? እኔ የአቶ አዚም የጌመን አማች ነኝ። እናም አሁን ውጣ ከዚህ። ምን እያደረግክ ነው? ሰው እኮ ተኝቷል። እማዬ አንቺ ነሽ? ተመልከች፣ ልጅሽን ቀሰቀስናት። አንድ ጊዜ ተመልከተኝ። ዓይንህን ከዚህ በር ላይ አንሳ፣ ወይም ይህንን ሰይጣን ዓይንህን ጎልጉዬ ነው የሚያወጣልህ። የሆነ ቦታ ማውቅሻለሁ። ከዚያም ወደ ታች ይወርዳል። ሀዛል ደግሞ ከክፍሏ እየወጣች ነው። ወይዘሮ ፋዝሌት ሮጣ ሄዳ ታቅፋታለች። እማዬ፣ ልጄ ልጄ፣ ምን እንደተፈጠረ እኮ ምንም እኮ አልገባኝም እኮ ልጄ። እማዬ ልቀቂኝ፣ በቃ ስራ ፍርዶብኛል፣ ልቀቂኝ። ከዚያም ወደ ታች እየወረደች ባለችበት ሰዓት የቤት ሰራተኞች ስለ ሀዛል እያዩና እያሟት ባሉበት ሰዓት በጣም ተበሳጭታ ጋዜጠኞች ጋዜጣውን ላይ የወጣውን እያዩ ባለበት ሰዓት ሙሉ በሙሉ ትቀዳደዋለች። አቶ ያዝ ደግሞ ወደ ጎቃን እየደወለ ነው። Hello፣ ብቻህን ነህ? ያዝ፣ የት ነው ያለው? አባዬን እኮ ያለፈው ማታ ጠይቄው ነበር ስላንተ፣ ግን ተናዶ ስለነበረ ምንም መልስ አልሰጠኝም። ደህና ነህ? አዛል እንዴት ነች? ስለ አዛል ብዙም አላውቅም። ስለ አንተ ስትጨነቅ ነበር። በእሷ ተበሳጭተዋል እንዴ? ስለ አንተ ነው የሚያወሩት። እናም ጋዜጣ፣ ኢንተርኔት፣ ቴሌቪዥን፣ ምንም ነገር ከራስህ አርቅ፣ ማየት የለብህም። ሰላምህን ይነሱሃል። ልክ እንደ አዛል። እሽ፣ ሲናን እንዴት ነው? አላወራሁትም እስካሁን ምንም ነገር አላወራንም። እስከሚያወራኝ እየጠበቅኩ ነው። አውራው። እናም ከጎኑ እሺ። አቶ መርት ደግሞ ችግር መፍጠሩን ቀጥሏል። እንዴት አደርሽ ወይዘሮ ጀምሌ? ሹፌር፣ እዚህ ምን ትሰራለህ? ወደ ታች መቁጠሩን ቀጥሏል እና ላስታውስሽ ብዬ ነው። ከፈለግ 10 ሚሊዮን መቁጠር ትችላለህ። ምንም ትርጉም የለውም። ካጠገቤ ዞር በል። ልቤን እየሰበርሽው ነው። ይኸውልህ መዝናናት ትችላለህ፣ ነገር ግን ትኩረት ትስባለህ። እንደዛ ባይሆን ደግሞ ጥሩ ነው። ይኸውልሽ እኔን ማንም አያስፈራራኝም ጀምሌ። ድጋሜ በዛ ስም እንዳጠራኝ ጉድረት። እናም ጎቃህን እያየን ነው። ስለዚህ በሩን ብዘጋልኝ ይሻልሃል። እንዴት አደርክ አቶ ጎካህን? እንዴት አደርክ? አንዴ ጠብቀኝ። ሄሎ ሰራት፣ የሆነ ነገር እንድታደርግልኝ እፈልጋለሁ። የኔ አዲሱ ሹፌር መርት ካያ ይባላል። ስለ እሱ የሆነ ነገር ሰምቻለሁ። እናም ወንጀል ይኑርበት አይኑርበት አላየውም። እሱን ልታደርግልኝ ትችላለህ? እሺ፣ አመሰግናለሁ። እርግጠኛ ነሽ ወይዘሮ ላሌ? ሁሉም ነገር ሰላም ነው። ሁሉም ነገር ሰላም ነው አቶ አዚም። ኤጄ መታጠቢያ ቤት ሆና ነው እና ልክ እንደወጣች ትደውላለች። እሺ፣ እጠብቃለሁ። እንደወጣች ትደውልኝ። አቶ አዚም፣ አቶ አዚም፣ ቆይ አንድ ጊዜ የልጄን ድምፅ ትሰሚያለሽ ብለህ ነበር። የት አለ ታዲያ? እንደነገርኩሽ ማውራት ስትፈልግ በእሱ አታሳብ። ለቀናቶች ልጄን ድምፅ አልሰማኋትም። ወዴት ነው ልጄን የወሰድካት? ቆይ ኢንተርኔት፣ ቴሌቪዥን የለም እንዴ? የተፈጠረው ነገር አልሰማችም? ተመልከት እህቷ እንዴት እንደሆነች። ሁሉም ሰው ስለ እህቷ እያወራ ነው። እህቷን እንኳን አንድ ጊዜ ቢሆን ይቅርታ ማለት አቃታት። ትሰማኛለህ? ስለ ሁሉም ነገር አልሰማችም እንዴ? እየጠየቅኩ እኮ ነው አቶ አዚም። ወይዘሮ ፋዝሌት ሂጂ፣ እናም ከእኔ እስከሚሰሚ ድረስ ጠብቂ። እንድትሄድ አልፈቅድልም አቶ አዚም። ለማስቆም ስለምታደርገው ነገር ምንም አይጨንቀኝም። ልጄን እስከማዋራ ድረስ እዚህ እጠብቃታለሁ። እንድትሄድ አልፈቅድልህም። አቶ ጎቃሃን ደግሞ ለሀዛል ያዝ ያለበትን ቦታ ይነግራታል። እሷም በፍጥነት ወደ እሱ ትሄዳለች። አቶ ሲናን ደግሞ እዚህ ትልቅ ስራ ያለበት ይመስላል። እንኳን ደህና መጣችሁ። ስለ ጉዳዩ ታውቃለህ? ምንድን ነው ማድረግ የምችለው? እንዴት ነው አቶ ያዝን ከዚህ የምናስወጣው? ወይዘሮ ያስሚን ጥርስ ብሩሹን ወስዳ ለዶክተር ሰጠችው። በትክክለኛው ከሆነ ወንድም አንዱ መስራች ነው። ስለዛ እንድትነግረኝ አልጠየቅኩም። ለጥያቄ መልስ እንድትሰጠኝ ነው የምፈልገው። አንተም መላው ቱርክም ያውቀዋል። ነገሩ ጥሩ አይደለም። አንተና ወንድም ጋር ያለው ችግር ለንግዱም ችግር ያመጣል። ይህንን ነገር ለንግዱ ፍርድ ቤት ይግባኝ ማለት ትችላለህ። ከዚያም እሱን ከስራ አጋርነት ማስወገድ ትችላለህ። ያለምንም ገንዘብ መሆን አለበት። ያንን እንኳን ማድረግ አልችልም። እና እንዴት ተደርጎ ነው የሚቻለው ታዲያ? የሆነ ኪሳራ ነገር ካለ ይቻላል። እሺ እሺ፣ ኪሳራ አለብን። ሲናን አንድ ጊዜ ላውራህ። ቆይ ሲናን፣ ምን እያደረግክ ነው? ያስን ከአጋርነት ልናስወጣው አይገባም እኮ። ይህ የኔ ድርጅት ብቻ አይደለም። ሲናን ስህተት እየሰራ ነው። እና ጠበቃ የት ላይ ነው መፈረም ያለብኝ? ሀዛልም አለችበት። ስለዚህ እሷም መፈረም አለባት። እሺ ትፈርማለች። ሀዚም እየመጣ ነው። እናም ልጁ ሰሊን ወዴት ልትሄድ ነው ብላ ትጠይቀዋለች። እሱም ለስራ ነው ብሏት ይሄዳል። እሷም ወደ ላሌ ትደውላለች። አባቴ ወደ ቤት እየሄደ ነው። እናም እቅዳችን ታውቂዋለሽ። ነገር ግን ወይዘሮ ሰሊን ልጁ ተመልከች የምልሽን የማታደርጊ ከሆነ እና አባቴ ቤት ሄዶ ካጣሽ ልጁ አንቺን አያድንሽም። እናም ሰውየውን ይዘሽ የምልሽን አድርጊ። ይህ እንዴት እንደሆነ አላውቅም። ይህም ሁሉ ያልፋል። ከዚህ እንወጣለን። ቃል እገባላለሁ ልጄ። ከእኔ ምንድን ነው የምትፈልጉት? አንቺ ምን አይነት ሰው ነሽ? አንቺ አሁን ነርስ ነሽ? ርህራሄ አይሰማሽም? ያለሁበትን ቦታ አይታይሽም? ስለ ልጅሽ አስቢና ተረጋጊ። ከእኔ ምንድን ነው የምትፈልጉት? ብር ፈልጋችሁ ከሆነ እሰጣችኋለሁ። እባካችሁ ወደ ሆስፒታል ውሰዱኝ። ከዚያም ሽጉጥ ያወጡባታል። አሁን እኛ የምንፈልገውን የማታደርጊ ከሆነ የሚፈጠረውን አንቺ ታውቂያለሽ። እሺ ምንድን ነው የምትፈልጉት? ባልሽን ታናግሪዋለሽ። እናም ሁሉ ነገር ሰላም እንደሆነ ትነግሪዋለሽ። ወደ ቤትም እንዳይሄድ ታስቆሚዋለሽ። ስህተት የምትሰሪ ከሆነ ደግሞ ይተኩስብሻል። ኤጄ ሀዚም ተጨንቄያለሁ። ደህና ነሽ? ብዙ ጊዜ ደውዬ ነበር፣ ነገር ግን ተኝታለች ነው የሚሉኝ። የላክሽልኝ መልእክት ትንሽ ረብሾኛል። ሁሉም ነገር ሰላም ነው? ደህና ነኝ። ትንሽ ተጨንቄ ነበር። እየመጣሁ ነው። ከአንድ ሰዓት በኋላ ደርሳለሁ። አይ አታስብ፣ መምጣት አይጠበቅብህም። ለምን? ታውቃለህ አሁን እየደረሰ ነው። እናም ብቻዬን መሆን አለብኝ። አንተም በምወልድበት ሰዓት ብትመጣ ይሻላል። እርግጠኛ ነሽ ደህና ነሽ? አዎ። እናትሽ በጣም ተጨንቃለች። እናም ልታዋራሽ ትፈልጋለች። አሁን ማንን ማውራት አልፈልግም። እሺ በቃ ራስሽን ጠብቂ። ቻው። ሐዛል ያዝ ጋር ደርሳለች። ከዚያም እሱ ባያት ጊዜ ይተቃቀፋሉ። በጣም ያምራል። ጸጥ ያለ ቦታ ነው። እንዴት እዚህ መጣሽ? እናም ለምን መምጣሽ? መምጣት ፈልጌ ነው። ሲናን እንዴት ነው? ስለ ሲናን ለማውራት አልመጣሁኝም። እንደው ጊዜውን ብቻ ነው የምታወራው፣ ግን ይሄ ትክክል አይደለም። ልክ እንደዛ ጥፊ። ይሄ ለሁሉም ሰው ይሻላል። ሀዛል፣ ይኸውልሽ በጣም አስፈላጊው ነገር የወንድሜ ጤንነት ነው። ይሄ እኮ ትክክል አይደለም። ትክክል አይደለም ነው ያልሽው? ትክክል ያልሆነው ነገር ፍቅር ነው።
አቶ ሲናን ደግሞ ሐዛልና ወንድሙን መከታተሉን ቀጥሎበታል። በቀጣይስ በፋዝሌት ልጆች ምን ይፈጠራል? ያጓጓል። ፕሮግራማችንን like፣ share እና comment ያድርጉ። እንዲሁም ቻናላችንን subscribe የሚለውን እስከነደውሏ ምልክት በመንካት ቤተሰብ ይሁኑ። በሰላም ያገናኘን።